ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ተማም፣ ሁሉ መልካም። ከኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ከእናንተ ጋርስ እንዴት ናችሁ? እግዚአብሔር ይመስገን። ያው የባሰ ያምጣ ነው የሚባለው። ፈጣሪ በዚሁ በቃችሁ ይበለን። የሀገራችን ሰላም በቅርብ ያርግልን። የሀገራችን ሰላም ሁሉ ፍቅር በቅርብ ቀን ያርግልን። ኢትዮጵያ ትንሣኤዋ በቅርብ ቀን የምንሰማ የምናይ ያርገን። የዛ ሰው ይበለን። እና ያው ሀገራችን በአሁኑ ሰዓት እንደምታውቁት ማንኛውም ሰው በዚህ ሰዓት ሰላም የለውም፣ ጭንቀት ላይ ነው ያለ። በስደት ላይ ከስደት ጋር ቤተሰብ በማጣት፣ ከሀገር ሰላም ማጣት፣ ይህን ይህን ሁሉ ተቀላቅሎ ያው የሰው ልጅ በዚህ ሰዓት ሰላም የለም። በጣም ርብሻ፣ በጣም የሆነ ሁከት ነገር፣ በስደት ላይ ሆነን የስደት ኑሯችን የምንሰቃየው ነገር፣ የቤተሰብ ናፍቆት እንትን እንዳይለን እንዳይበቃን፣ በዛ ላይ የሀገር መረበሽ፣ የሀገር እንደዚህ ሁከት መስማት ማየት በጣም ከባድ ነው። እንደምናውቀው ካለ ሀገር ኩራት የለም። ማናችንም ማናችንም በሰው ሀገር ላይ የፈለገ ዓመት ብንኖር፣ የፈለገ መኖሪያ ፍቃድ የሚኖረን፣ ዙረን ዙረን መግቢያችን ሀገራችን ናት። ሀገራችን እግዚአብሔር ሰላም ያድርግልን። የእግዚአብሔር ሰላም በቃ በኢትዮጵያ ላይ ይስፈን። አምላክ ኢየሱስ ክርስቶስ ፈጣሪያችን የፈጠረን አምላክ እግዚአብሔር ሀገራችን ሰላም ያድርግልን። እኔ ማለት የፈለኩት ነገር ኔትወርክ፣ ቆይ ኔትወርክ በመዘጋት ምንድን ነው መፍትሄው? ኔትወርክ በመዘጋት ምንድን ነው የሚገኘው? ኔትወርክ በመዘጋት ምን መፍትሄ አለ? ኔትወርክ ከተዘጋ 5-6 ወር እየሆነው ነው። ያው almost 5 ወር እየሆነው ነው። እሺ ምን መፍትሄ ተገኘ? ምንም መፍትሄ የለውም እኮ። ለምን ኔትወርክ እንደሚዘጋ ነው የሚገርመኝ እኔ። ለምን ኔትወርክ ይዘጋዋል? ሰው እንዳይገናኝ፣ ቤተሰብ እንዳይገናኝ፣ በቃ ይሄ ነው ችግሩ። በቃ ኔትወርክ በመዘጋት ምንም መፍትሄ የሚገኝ ነገር የለውም። መፍትሄ የለውም። ሰው ከመለያየት ውጭ፣ በስደት ያለ ስደተኞች ቤተሰቦቻቸው ከመለያየት ውጭ ሀገር ምንም ጥቅም የሰጠው ነገር የለውም። ኔትወርክ ተዘግቶ ሀገር ምንም ሰላም የሆነ ነገር የለም። ጦርነቱም እየባሰ ነው። ይኸው ኔትወርክ ተዘግቷል። መፍትሄ አንድ መፍትሄ ይሆናል ብለው ኔትወርክ ዘግተውታል። ነገር ግን ህዝብ በጣም እያለቀ ነው ያለ። መቼ ህዝብ ከማለቅ እንትን አለና ህዝብ በጣም እያለቀ ነው ያለ። ቀን በቀን ስንት ህዝብ እያለቀ ነው የሚውለው። ሀገር ትርምስምሶ ወጥታለች። ስደተኞች ከወላጃቸው ጋር ከቤተሰብ ጋር በጣም ተለያይተዋል። እና ይሄ ነው ትርፉ እንጂ ምንም መፍትሄ የሆነው ነገር የለም። ኔትወርክ በመዘጋት ለሀገራችን ምንም ነገር መፍትሄ ሊሆን አይችልም። መፍትሄም የሆነ ነገር ይኸው 5 ወር ሙሉ ተዘግቶ ህዝብ እንደ ጉድ እያለቀ ነው ያለ። እንደ ጉድ እንደ ጉድ እየረገፈ ነው ያለ ህዝብ። ሀገርም ሰላም የለም። እንደምታዩት ሁሌ ጦርነቱ እየተባባሰ እየተባባሰ ነው ያለ። እና ምን መፍትሄ ያለው ብለው ነው ኔትወርኩ የዘጉት? እኔ አልገባኝም። ለምንም ነገር ኔትወርክ በመዘጋት መፍትሄ የሚሆን ነገር ያለ አይመስለኝም። እስካሁንም መፍትሄ አላየንም አላየንም። እየባሰ ጦርነቱ እየባሰ ነው ያለ። ህዝብ በጣም እያለቀ ነው ያለ። ቤተሰቦቻችን በህይወት ይኑሩ አይኑሩ የምናውቀው ታሪክ የለም። ያው በስደት ላይ ናፍቆታችን የስደት ኑሮ የሚያሰቃየን አንሶን የቤተሰብ ጭንቀት፣ የሀገራችን ሁከት፣ የሀገራችን ሰላም ማጣት፣ የሀገራችን ርብሻ፣ በቃ ይህን ሁሉ ተጨማምሮብን በተለይ ስደተኞች አበሳችን አበሳችን በዝቷል በጣም። እግዚአብሔር አምላክ ኢትዮጵያ ሀገራችን ሰላም ያድርግልን። የኢትዮጵያ ሰላም በቅርብ ቀን እንድናይ እግዚአብሔር ይርዳን። ይሄ ነው የምለው። በጣም ከባድ ነው በእውነት አምላኬ፣ እኔ እንጃ፣ እኔ አላውቅም። እግዚአብሔር ሆይ ምንድን ነው ኢትዮጵያ ይህን ያህል ፈተና የበዛብን? ይሄ ሁሉ ፈተና የበዛብን ኢትዮጵያ ለምን ይሆን? ቆይ እኛ ከነጮቹ የባሰ ኃጢአት ሰርተናል እንዴ? ማለት ኃጢአት በቃ አለ አይደለ?
በኃጢአታችን ብዛት ነው። በእርግጥ በኃጢአታችን ብዛት ነው ይሄ ሁሉ ፈተና የበዛብን። ነገር ግን አንዳንዴ ሳስበው ቆይ ከነጮቹ የባሰ ኃጢአት ሰርተናል እንዴ? እንዴት ይሄ ሁሉ ሊሆን ቻለ? እያልኩኝ አንዳንድ ቀን ዝም ብዬ ሳስብ አምላኬ ሆይ እኛ ከነጮቹ የባሰ ኃጢአት ሰርተን ነው እንዴ ይሄ ሁሉ ፈተና የበዛብን? የሁሉ ምስቅልቅላችን የወጣ ለምንድን ነው? አምላኬ ሆይ በእርግጥ በኃጢአታችን ብዛት ነው ይሄ ሁሉ የሆነው። ይሄ ምንም ጥርጥር የለውም፣ ጥርጥር የለውም። በኃጢአታችን ብዛት ነው ይሄ ሁሉ እየሆነ ያለው። እኛ ጥሩ ሰዎች አይደለንም። በእርግጥ በጣም ክፉዎች፣ ለምድርም ለሰማይም ማንመች በጣም ክፉ ሰዎች ነን እኛ። በእርግጥ የስራችን የእጃችን የኃጢአታችን ውጤት ነው ይሄ ሁሉ ፈተና እየበዛብንና እየደረሰብን ያለ። እና ግን ሳስበው አምላኬ ሆይ ከነጮቹ የባሰ ኃጢአት ሰርተናል እንዴ? ምንድን ነው ይሄ ሁሉ ፈተና? ከአቅማችን ልንቋቋመው የማንችል ከአቅማችን በላይ የሆነ ፈተና የሚወርድብን ኢትዮጵያ ላይ ለምንድን ነው? ቆይ እኛ ከነጮቹ የባሰ ከነጮቹ በጣም የከበደ ኃጢአት ሰርተናል ወይ እላለሁኝ። በቃ እኛና ነጮቹ የሆነ የማመዛዝንበት ቀን አለ። በጣም ሲጨንቀኝ ማለት ነው። በጣም ጭንቅ ሲለኝ አምላኬ ሆይ በእርግጥ ኃጢአተኞች ነን። የኃጢአታችን ውጤት ነው ይሄ ሁሉ ነገር። ግን ከኃጢአታችን ውጤት ሆኖ እያለ ግን ከነጮቹ የባሰ እንዴት ኃጢአት ሰርተን ነው? ቆይ ነጮቹ ብዙ ኃጢአት ይሰራሉ፣ እኛም ብዙ ኃጢአት እንሰራለን። ግን ነጮቹ ምንም ነገር የደረሰባቸው ነገር የለም። እኛ ደርሶብናል፣ እነሱም የደረሳቸው ሳይሆን ይሄ ሁሉ ፈተና ልንቋቋመው ያልቻልነው ችግር እንዴት ነው በኢትዮጵያ ላይ እንደዚህ ሊሆን የቻለው? የሃይማኖት ሀገር ናት። በቃ ባህሉ፣ ወጉ፣ ማረጉ ሃይማኖት የጠበቀች ሀገር የምትባል አንዷ ኢትዮጵያ ናት። ግን ፈተና እንዴት ሊበዛባት እንደቻለ እኖ ሊገባኝ አልቻለው። እኔ አምላኬ ሆይ በቃ የሀገራችን ሰላም የሀገራችን ህውከት በጣም ከባድ ነው። እስኪ በያለንበት ጸሎት ብቻ ነው የሚያስፈልገው። ብቻ በጣም የጨነቀ ነገር ነው። እስኪ አስቡት፣ ስደት ላይ ብዙ አመት ኑረህ ቤተሰብ በዛ ላይ የቤተሰብ በህይወት ይኑሩ አይኑሩ በዛ ላይ ጭንቀት፣ ሀገር ሰላም ማጣት። አሁን ብንያዝስ? አሁን ብንያዝ የት ነው የምንገባው? የት እንገባለን? አያችሁ፣ ሀገር ነው ዋናው ነገር፣ ሀገር ነው። ሀገር ሲኖር ቤተሰብ ምንም አይሆንም። ሀገር ሰላም ሲሆን ቤተሰብ ምንም ነገር አይሆንም። እና እግዚአብሔር ብቻ ሰላም ያድርግልን ሀገራችን። ብቻ ከባድ ነው፣ በጣም በጣም ከባድ። ቀን ሙሉ ተስፋ አልቆርጥም። እኔ ቀን ሙሉ ምንም ነገር ተስፋ አልቆርጥም። ካርድ እያመጣሁ መሙላት፣ ካርድ እያመጣሁ መሙላት፣ ካርድ እያመጣሁ መሙላት፣ መደወል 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 ነው በቃ። ቀን ሙሉ ቀን ሙሉ ካርድ እየሞላው ስልክ መደወል ነው። ተስፋ አልቆርጥም። አሁን አሁን ይሰራ እንዴ፣ አሁን አሁን ይሰራል እንዴ እያልኩ ማለት ነው። በዚህ ሰዓት ሁሉ ነው እንደዚህ። ሁሉ ሰው ማንኛውም ሰው በዚህ ሰዓት እንደዚህ ነው እና በጣም ከባድ ነው። ሀገራችን ኢትዮጵያ ሰላም ያርግልን። እግዚአብሔር ሀገራችን ሰላም ያርግልን። ከሁሉም ከሁሉም ፈጣሪ እግዚአብሔር ሀገራችን ሰላም ያርግልን። እኔማ ተስፋ አልቆርጥም፣ መቼም ቢሆን ተስፋ አልቆርጥም። በየቀኑ በየደቂቃው በየደቂቃው ሁሉ ነው ስራ እየሰራሁ በቃ እሞክረዋለሁ እሞክረዋለሁ፣ ካርዱ ያልቃል ምናምን በቃ እንደገና እሞላለሁ፣ ድጋሜ እሞላለሁ፣ እደውላለሁ። በቃ ተስፋ አልቆርጥም። እና ጓደኞቼ ይሄን ይመስላል። ያው የስደት ነገር እባካችሁ እባካችሁ ሰላም ሰላም ለመናገር፣ ሰላም ለመስራት፣ ሰላም ለማሰብ እንሞክር እባካችሁ እባካችሁ። እና ሀገራችን ሰላም እንድትሆን መጸለይ ያለብን፣ መስማማት፣ መፋቀር፣ መዋደድ፣ መተሳሰብ አለብን። ሀገራችን ሰላም ያድርግልን። እኛም ከስደት ተላቀን ሀገራችን ገብተን የአቅማችን በቃ አለ። ድህነት ምንም ችግር የለውም። ድህነት ምንም ችግር የለውም። ዋናው ፍቅር ነው እና ሀገራችን ሰላም ያድርግልን።